እኔም በእኔ ስለሰጠሁሽ አመሰግናለሁ። እኛ በቤተ ክርስቲያን አንድ በግዕዝ ቋንቋ የተጻፈ ሃይማኖታዊ ነው፣ ግን አሁን አሁን ሳስበው ፍልስፍና ነክ ንግግር ነው የሚመስለኝ። የዛሬ 1650 ዓመት ገደማ የተጻፈ መጽሐፍ ነው እና እዛ ላይ በግዕዝ ነው የተጻፈው። እኔ አማርኛውን ልንገራችሁ። ሰውን ቢገባውም ባይገባውም አመስግነው። የሚገባው ሆኖ ከተገኘ የበለጠ ይሰራል። የማይገባው ሆኖ ከተገኘ ደግሞ በምስጋናው እያፈረ ጥሩ እንኳን ባይሰራ ክፉ አይሰራም። በአፄዎቹ ዘመን ስልጣናቸውን ከሚያስቀጥሉባቸውና ደህንነታቸውን ከሚያስጠብቁባቸው መንገዶች አንዱ ምስጋና ነው። ምን ያደርጋሉ? እና አፄ ኃይለሥላሴ እና አፄ ምኒልክ በትግራይም፣ በጎጃም፣ በወሎም፣ በወለጋም ሽፍታ ሲነሳባቸው ልዋጋ ይላሉ። ሽፍታውን ይጠሩና ያን ደጃዝማች ልጅ ያጋቡታል። ከዛ በኋላ እንዴት የደጃዝማች አግብቼ ጫካ ገባለሁ እና ሰውየው ሳያስበው ከተማ ገብቶ አመፁ ቀርቶ መፈንቅለ መንግስቱ ቀርቶ ሰውየው ተጠቃሚ የሆነና አመፅ ማቆሚያ ይሆናል። ኢትዮጵያ ውስጥ ያለውን አመፅ ለማቆም ስብሰባ ነው የሚያዋጣው፣ መመሰጋገን ነው የሚያዋጣው። ሰዎች ማመስገን። እነዚህ የጎደለ አሁን የማህበራዊ ሚዲያው እንደምታውቁት ገንዘብና ግንዛቤ እንደ ዩክሬንና እንደ ራሻ ፍልሚያ ላይ እየገጠሙበት በየአቅጣጫ ያፈነዳሉ። ግንዛቤ ያላቸው ሰዎች እንደ ዳዊት ድሪምስ፣ እንደ ስነ ወርቅ፣ ስነ ወርቅን ሰምቼው አላውቅም ነበር። አሁን ሰሎሞን ቅድም ቁጭ ብዬ ነግሮኛል። ከአሁን በኋላ እሰማለሁ። እስከ ዛሬ ስላልሰማሁ ይቅርታ እጠይቃለሁ። እሰማለሁ ከአሁን በኋላ። እና ግን ጦርነት አለ፣ ፍልሚያ አለ። ማህበራዊ ሚዲያው አሁን አሁን ትልቅ አደጋ ይዞ የመጣው ምንድን ነው? በድህነታችን የሚገባ ገንዘብ ይከፍላሉ ፈረንጆቹ። እኔ አሁን በራይድ ነው የምንቀሳቀሰው፣ መኪና የለኝም፣ ገዛ ሰርቼ አላውቅም። ምክንያቱም የልባችሁን ለመናገር ገንዘብ አንገት ያስደፋል። ዮሐንስ መጥምቅ የተባለው ወንጌላዊ ስኬታማ ሰባኪ የሆነው ሶስቱን ፍላጎቶች ስለረሸናቸው ነው ጸሐፊው። የምግብ፣ የልብስና የመጠለያ ጥያቄ አልነበረበትም። የእነዚህ ጥያቄዎች የተጫነው ባለስልጣን አጎንብሶ ነው የሚሄደው። ሰባኪ፣ ፓስተር፣ ሸህ፣ እነዚህ ሶስቱ ምግብ፣ ልብስ፣ መጠለያ የተጫኑት ፓስተር፣ ሸህ፣ ሰባኪ የምዕመናን የህዝቡ ታዛዥ የሆነ መምራቱን ትቶ ተመሪ የሆነ ምግብ የሰጠው ሁሉ ሀሳቡን ይጭንበታል። እንደው ከዚህ በፊት ተናግሬያለሁ። ድህነት ሰዎች በሆዳቸው ምግባቸውን በጭንቅላታ ሀሳባቸውን እንዲጭኑ አሳልፎ ይሰጣል። ቆፍጣና ሰዎች ግን ሆዳቸውን ተቆጣጥረው ጭንቅላታቸው ከፍተው ከባርነት ነፃ ይወጣሉ። እና ቅድም ያዋጭናል የመኪና የሚያድኑ ሰው አቶ በዘሪሁን ቋንቋ እንዴት ደስ ይላል። እንደው motivation speaker መሆን ይችላሉ አሉ። እውነቴን ነው የምለው። በትርፍ ጊዜ ቢሰሩ እርስዎ ደግሞ አሁን እርስዎ ቢሰሩ ለምን ያዋጣል መሰለህ? ቢያንስ ኪስዎ ሳንቲም ስላለ እገሌ ደስ ይበለው ብሎ ከመናገር ነፃ ወጥተዋል። አሁን ብዙዎቻችን እኔ አሁን ፊት ለፊት ብዙ ነገር እናገራለሁ። እንደውም አንዳንድ ሰዎች እንዴ እንደዚህ እየተናገርክ ምንም አልተባልክም። እኔ እስካሁን ዝንቤን ኮሽ አለኝ። እውነቱን ለምን አንዳንድ ጉረኞች እንደው እንደ ሀሳብ ማለት ይወዳሉ። እኔ ማንም የገላመጠኝ እና ገላምጦ ሳይ ስለማይታይ ሊሆን ይችላል። ገላምጦ ይሆን እንዴ? አይገላም፣ ንግግራቸው ያስታውቃል። እኔ ተቃዋሚዎቹ በስልጣን ላይ ያሉትም ሲያገኙኝ ደስ ብሏቸው የሚቀበሉ፣ ሙስሊሞቹ ፕሮቴስታንቶቹ እቅፍ አድርገው ነው የሚስሙ። ምክንያቱም እኔ ቀባጣሪ አይደለሁም፣ ጥላቻ መሰብካለሁ፣ ፈሪ ነኝ። መታሰር፣ መመታት፣ መገፋት አልፈልግም። ማንም እንዲታሰርም አልፈልግም። ማንም እንዲገላት አልፈልግም። ትዝ ያለኝ ሁሉ አውርቼ ማጣፊያው እንዲያጥረኝ አልፈቅድለትም። ምክንያቱም ምላስ እነ ራሻ እና አሜሪካ ኒኩሌር አላቸው፣ እኛ ደግሞ ምላስ አለ። ይሄ ምላስ ጊዜው ጠብቆ ካልፈነዳ አገር ሊያበላሽ እና እባካችሁ በማህበራዊ ሚዲያው ላይ ረዝም
ጥሩ ነው።
እኔ እንግዲህ ይቅርታ መናገር ቅድም እንዳለው ሰሎሞን ማነው ጋዜጠኞች መድረክ ስንይዝ አያቆም። በነገራችን ላይ ሰባኪ ረጅም ሰዓት ለመስበክ ይዘጋጃል፣ አጭር ሰዓት አይዘጋጅም ይባላል። ትልቁ ዝግጅት ላይ አጭር ንግግር ነውና በእውነት አንተነህ በጣም ደስ ብሎኛል። የዛሬ 4 ዓመት ሳሬም ሆቴል መገኘቴን ረስቼዋለሁ። እውነቱን ለመናገር እንደናንተ ውለታ የማይረሱ ወጣቶች አያሳጣን እግዚአብሔርና ሌላው በቀደም ዳዊት ድሪምስ ፕሮግራም ላይ ዶክተር ወዳጄነህ መሀሪ ታውቋቸዋላችሁ። በጣም ወዳቸው የማከብራቸው ብስል ሰብእናን፣ ዜግነትን፣ ሃይማኖትን አብረው ሰፍተው የለበሱ ድርብ ጋቢ ያላቸው ሰው ናቸው። ለእነዚህ አይነት ሰዎች ሀገር የሚገነቡ ሰብእናቸውን ከሃይማኖታቸው፣ ሃይማኖታቸው ከዜግነታቸው አጣምረው ያለበሱ ሙስሊሞችም ክርስቲያኖችም ገነትም ጀነትም አይገቡም። ሙስሊሞች ካላችሁ አትገቡ፣ እኛም አንገባም። እዚህ ተንጫጭተን እንቀራለን፣ ውጭ እንቀራለን። እና እሳቸውን ሲያስተዋውቅ አንድ ፕሮግራም መሪና ስሙን አልያዝኩትም። አንድ ቀልድ አንድ ጊዜ ይሰማል አለ። ሁለተኛ ሲሰማ ትንሽ ፈገግ ያሰኛል አለ። ሶስተኛ ሲሰማ እጅ እጅ ይላል አለ። እኛ አንድ ቀልድ ደጋግሞ ካላስደሰተን አንድ ችግር ደጋግሞ ለምን ያስለቅሰናል አለ ሰው። በጣም ጥቅስ አድርጌ ይዤለት በጣም ጎበዝ ተናጋሪ ነው። ብዙዎቻችሁ የሰው ንግግር ስትጠቅሱ ስትወስዱ አትጠቅሱ፣ refer አታድርጉ። በጣም ሌቦች ናቸው። እውነቱ አሁን የኔ ንግግሮችን በየቦታው ሰማቸው። ለነገሩ እንደ ጉዲፈቻ እየወሰዳችሁ በማሳደጋችሁ እናመሰግናለን። እኔ ግን ጠቅሳለሁና ዳዊት ድሪምስ ላይ የነበረ ወጣት ነው ይሄን የተናገረውና እባካችሁ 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 መለወጥ መለወጥ እንችላለን። ምስጋና የተኙትን ይቀሰቅሳል፣ እንዲቀመጡ ያደርጋል። የተቀመጡት እንዲቆሙ፣ የቆሙትን እንዲሮጡ፣ የሚሮጡትን እንዲከንፉ ያደርጋል። አሁን በሀገራችን ላይ ያንዣበበውን የክፋት ደመና፣ ያንዣበበውን የመከራ ደመና በጣም እርግጠኛ ሆኜ እነግራችኋለሁ። እንደ አቶ ዘሪሁን፣ እንደነ ዳዊት፣ እንደነ ስነወርቅ። አሁን ወጣት ማነው ስምሽ? ሳሚያ። ወጣት ነሽ? በመረጃ ክፍተት እንዳላበላሽ ወጣት ይመስላል። እንደዚህ አይነት ወጣቶች እንደነ ሀናን ቅድም መታለች፣ አንድ የእርዳታ ድርጅት ያላት በጎ አድራጎት ያላት እህቴ በጣም ደስ ብሎኛል ስላገኘኋት። እሷንም እንደዚህ አይነት ሰዎች ይቀይራሉ። የፌስቡኩ ጫጫታ በእኛ ዝምታ ይወገዳል። ጲላጦስ ስሙኝ አንድ ጊዜ ጲላጦስ ክርስቶስ ተከሶ ጲላጦስ ፊት ቀረበና ከሳሾቹ ይጮኻሉ፣ ግደለው፣ ስቀለው፣ ስቀለው ይላሉ፣ ይጮኻሉ። ክርስቶስ ዝም አለ። ጲላጦስ በጣም የተጨነቀው ከብዙዎቹ ጫጫታ ይልቅ የክርስቶስ ዝምታ ነው ያስጨነቀው። ስለዚህ የእኛ ዝምታ ቦምብ ነው፣ ይፈነዳል። ይህን ፖለቲከኞች ካላችሁ አዳምጡ፣ በደንብ ስሙ። ዝምታ ሲፈነዳ ከኒውክሌር ይከፋል። ስለዚህ እኛ ፌስቡክ ላይ የሚጫጫውን ሁሉ እኛ ጸጥ እናደርገዋለን። በምን? በበጎ ስራ፣ በበጎ ንግግር ሁነን በመታየት። እስልምና ክርስትና ማንም ሰብእና ላይ አተኩር። እኔ ወደፊት እውነቱን ለመናገር በየመስጊዱ እየሄድኩኝ ኢትዮጵያ መስበክ እፈልጋለሁ። በየጸሎት ቤቱ ፕሮቴስታንት ኢትዮጵያን መስበክ እፈልጋለሁ። አብረን የምንኖረው ማንም ማንንም ለመርዳት ሳይሆን አማራጭ ስለሌለን ነው። ማንም የመገንጠል ፍላጎት ኖረው ይችላል፣ መብቱ ነው። አልጋው ላይ ሲያስብ ማደር ይችላል። መገንጠል ግን አይችልም።
Wow! መጋቢ ሐዲስን ከልብ እናመሰግናለን። እባካችሁ በጭብጨባ ሸኙልን። እንደዚሁም የሁለተኛውን ዙር የስራ ፈጠራ ተስፋ የሚጣልበትን የዛሬ ሽልማት የወሰደችው ሳሚያን ከልብ እናመሰግናለን።